እባላለሁ። ከዚሁ ከአዲስ አበባ ነው የመጣሁት። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ጌታዬ ኢየሱስ ለእኔ የተደረገው ለማንም አልተደረገም። አላዛር ተነስ ያለው፣ ሞቷል፣ በስብሷል፣ ሸቷል የተባለውን አላዛር ና ተነስ ውጣ ያለው ኢየሱስ የእኔንም የበሰበሰውን ነገሬን የሞተውን ነገሬን አይረባም በቃ በቃልኝ ብዬ ተስፋ የቆረጥኩበትን በሰውነቴ በማንነቴ 10 ዓመት ሙሉ በውስጤ የነበረው ነግሶ የነበረው የኤችአይቪ በሽታ ከውስጤ ያወጣልኝ ኢየሱስ፣ ኢየሱስ፣ ኢየሱስ ያድናል። ኢየሱስ ይፈውሳል። ኢየሱስ፣ ኢየሱስ ያድናል፣ ያድናል። ኢየሱስ አውጃለሁ፣ እናገራለሁ። ኢየሱስ ይችላል። ተስፋ በቆረጥኩበት ደረሰልኝ። እግዚአብሔር ጌታዬ መድኃኒቴ እንደ ኃጢአቴ አልፈረደብኝም። እኔ ኃጢአተኛ ማረባ ነበርኩ፣ እሱ ግን አነጻኝ ከውስጤ። ያድናል ኢየሱስ፣ ይፈውሳል ኢየሱስ፣ ያድናል። እግዚአብሔር ያድናል። የእኔ ጌታ ያድናል፣ ይታደጋል፣ ስም ይቀይራል። የቆሸሸው ማንነቴን አጥቦ እንደገና ያም ሳይበቃ የደፈረሰኝ ደሜን አጠራው፣ እንደገና ሰራኝ፣ እንደገና ወለደኝ። ያድናል ኢየሱስ። ጠላቴ ሆይ ስማ፣ ጠላቴ ስማ፣ አንተ ያወጅከው አዋጅ አልሰራም። አንተ ያወጅክብኝ ሞት አልሰራም። አሸነፈ ኢየሱስ፣ አሸነፈልኝ ጌታዬ። ሞቴን ሞተልኝ፣ ደሜን አጠራው። ውይ ኢየሱስ አውጅለታለሁ፣ ያድናል ኢየሱስ። 10 ዓመት ሙሉ ነው ከውስጤ የነበረው። ኢየሱስ ያድናል፣ ያድናል ኢየሱስ። ለእኔ አይገባም ነበር፣ ለኃጢአቴ አይገባም ነበር ኢየሱስ። አውጃለሁ፣ ያድናል ኢየሱስ። በቃ ተፈርዶልኛል፣ አልችልም ከዚህ በኋላ። አዎ ተፈርዶልኛል። ሞቴ በሕይወት ተቀይሯል። ማንነቴን ቀየረው ኢየሱስ። ወለደኝ ኢየሱስ። ዳግመኛ ተወለድኩ። ሴጣን ስማ ስማ፣ አዋጅን ያወጅክብኝ 10 ዓመት ሙሉ በውስጤ እንደገና ልጅነቴን የበላ፣ እድሜን የጨረስክ፣ እድሜን የበላ፣ በዝሙት አጨማልቀህ ስታኖረኝ የነበርከው ሴጣን ስማ ስማ ስማ፣ በቃ ተበላ፣ ተሸነፍክ፣ ውይ ተሸነፍክ፣ ተሸነፍክ። አዎ እግዚአብሔር ልብን ነው የሚያየው፣ ውስጥን ነው የሚያየው። እውነት ነው። እኔ ለሰው አሁኑ ስታይ እንኳን HIV 10 ዓመት እንኳን ስንት በሽታ ነው ያስተላለፍ፣ ስንት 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 ያስተናገድኩት። ከዛ በኋላ ያወቅኩበት case ደግሞ ኪንታሮት የሚመስል እባጭ በፊንጢጣዬ ወጥቶ ሁለቴ ተቀደድኩኝ። ሁለቴ ስቀደድ ዶክተሩ በመጀመሪያው አልቻለውም። በሁለተኛው የሴጣን ስራ ስለሆነ ድጋሚ ሲቀደኝ አበላሸኝ፣ ፊስቱላ እስኪፈጥር ድረስ በቃ አበድኩ። ራሴ በቃ ምን ነው በቃ መንገድ ላይ ሁሉ ማውራት ጀምሬ ነበር። ይሄ ሁሉ የሆነው ያወቅኩበት ጊዜ ማለት ነው። እና ሁለተኛው ስቀደድ ቀዳዳ በሁለት ቦታ ፈጠረብኝ። ከዛ ዶክተር የካቲት ጋር ሄድኩኝ። መጀመሪያ እዛ የግል ነበር ያ ሁሉ የሆነው። ሲያመላልሰኝ ስጨመቅ እዥ ነበረ የሚወጣኝ። አንድ አመት ሙሉ በሞዴስ ነበረ የምንቀሳቀሰው። ሞዴስ ካላደረግኩኝ ቁጭም አልልም። ይወጣል፣ ይጨመቃል፣ ይጨመቃል። ምንም መፍትሄ የለውም ነበር።
ከዛ በኋላ እንደገና የካቲት ሄድኩ። የካቲት አየኝ ዶክተሩ። CT scan ከወገብ በታች ተነሺ ይታይ ተባለ። ሲታይ ቀዳዳ ወጥቷል። ይሄ ቀዳዳማ በቃ ተስፋ የለውም፣ ተስፋ የለሽም፣ ተበላሽተሻል እኮ፣ ማን ነው ይሄንን ያደረገው፣ ማን ነው የቀደደሽ ብሎ ጭራሽ ተስፋ እንድቆርጥ አደረገኝ። ከዛ በቃ ብቻዬን ማውራት ጀመርኩኝ። በቃ ተበላሸው ብዬ። ከዛም በኋላ እግዚአብሔር መልካም ነው። ሳያውቀኝ እኔ ሳላውቀው እሱ ያወቀኝ እግዚአብሔር ከጥንትም ያውቀኛል። ዓላማ በእኔ ላይ ነበረው። እግዚአብሔር ትልቅ ነው። እግዚአብሔር ሉዓላዊ ነው። አሁን ሳይሆን በፊትም ያውቀኝ ይከተለኝ ነበር። እኔ ነኝ አልያዝ ያልኩት አረመኔ ክፉ የሆንኩበት እንጂ እሱ ይከተለኝ ነበርና እዛ ቀዳዳ ፈጥሯል እንዳለኝ ተስፋ እንዳስቆረጠኝ እኔም ተስፋ ቆርጬ በቃ ተቀመጥኩኝ። እና ግን እንከባከበዋለሁ። አንዳንዴ ይነሳበታል፣ በጎን ነው። ራሴ እየጠበቅኩ ራሴን እየጠበቅኩ እየተከታተልኩት መድኃኒት አስጀመሩኝ። መድኃኒት እየወሰድኩ እየተከታተልኩት ምንም በቃ ቀዳዳዋ አለች እየገጠመች እየቀደመች ትንሽ ግን አለች ነበረች። ሙሉ ለሙሉ ምንም እንትን አላለችም። አንዳንዴ ሰውነቴ ከውስጥ ትኩሳት ሲኖረኝ፣ አንዳንዴ የውስጤ ችግር ሲኖር፣ የሆነ የሚያመኝ ነገር ሲኖር ትቆጣና የሆነ ውሃ ነገር ትቋጥራለች። በዛን ሰዓት እኔ እስከ አናቴ ድረስ ነው የሚያመኝ። መንቀሳቀስ እንደዚህ እስከ መራመድ መርፌ ሄጄ ለ5 ቀን በቀን ሶስቴ ተወግቼ ነው የምድነው የምትመለሰው ያቺ ህመም ማለት ነው። ከዛም በኋላ ግን እግዚአብሔር መልካም ነው። ያችንም ነው ያነሳልኝ። በቀደም በቤች ጸሎት አገልግሎት ተጸለየልኝ። እሱም አሁን የእግዚአብሔር ስራ ሞኝ ነው ለካ የሚያደርገው። ሳየው የለም። አሁንም ዳብሰዋለሁ የለም። ያ ቀዳዳ ራሱ የለም። በቃ ድራሹ ጠፋ።
አሜን።
ከሰውነቴ ጋር ተመሳሰለ። ያንንም ገጠመው። ደሜንም የደፈረሰውን አጠራው። ውስጤን ሁለመናዬን ሰራው። እንደ ጥሩ አናጺ እየሞረደ እያነጸ እያነጸ አይ እንደምታዩኝ ሰራኝ። ከዚህ በላይ ምን እፈልጋለሁ? እግዚአብሔርን አመስግኑልኝ።
የአይምሮ ጭንቀት፣ የአይምሮ ጭንቀት፣ የአይምሮ ጭንቀት፣ ፍርሃት፣ ፍርሃት፣ ድብቅ የኤችአይቪ ኃይል፣ ድብቅ የኤችአይቪ ኃይል፣ ድብቅ የኤችአይቪ መርዝ፣ ድብቅ የኤችአይቪ ስራ። ቶሎ በል ፈጠን፣ እያጓራ በኃይል ድገም፣ እያጓራ። ግብር የሚቀርብልህ ቤተሰቡን ሁሉ የተቆጣጠርክ መቀሌ ከሚባል ቦታ የምትሰራ ጨለማዊ ኃይል ውጣ በል፣ ሂድ፣ ውጣ በል እያጓራ። አንድ፣ ሁለት፣ በል እያጓራ ሄደ መጨረሻ። ድገም አሁንም ሄደ መጨረሻ።
እግዚአብሔር አምላክ ሆይ አንተ ትልቅ ነህ፣ እንደ ኃጢአት ያልፈረድክብኝ ጌታ ሆይ ኢየሱስ ያድናል። አውጃለሁ፣ ኢየሱስ ያድናል። ጠላቴ ስማ፣ ያወጅክብኝ አዋጅ አልሰራም። እና ባለፈው የጌታ እራት በሚወሰድ ቀን ሳምንት ሁለት የእግዚአብሔር ሰው ትንሽ ሰዎች ነበሩ እዚህ ስጦታ የሰጣችሁ ሰዎች ልባርካችሁ በሚል አብሬ ቆሜ ነበርና የነበራችሁ ሰዎች የምታስታውሱ ከሆነ እዛ ተሰብስበው እያለን እኔ ውጭ ነበርኩ። ለምለም ማናት ለምለም ብሎ እግዚአብሔር መንፈስ በእግዚአብሔር ሰው ተጣራ። እኔ ደግሞ ደነገጥኩ። አቤት እኔ ነኝ ብዬ ዘልዬ እዛ ጋር ነይ አንቺ ነሽ ለምለም አሉኝ። አዎ ነይ፣ ህልም ያየሽ ምንድን ነው? ያየሁት ህልም ነበር። ስለደነገጥኩኝ በቃ ከዛ በልጄ ጉዳይ የተቸገርኩበት ነበር። አንድ ልጅ አለችኝ አባቷ ጋር ናትና ትንሽ በሆነ ቃላት ተናግራኝ ተበሳጭቼ ነበር። በዛን ሰሞን በዛች የሆነ መልእክት ተነግሮኝ ለምስክርነት ትመጫለሽ ብሎኝ ከወጣ በኋላ በ18 የሚያስታውስ ቀጠሮ ምንድን ነው? በ18 እዚህ ያላችሁ የምታስታውሱ አለ ሲባል ምንም ምንድን ነው በ18 እዚህ ከመጣ በኋላ ትዝ ሲለኝ በ18 ቀጠሮ ነበረ የኔ ቀጠሮ ሐኪም ቤት የተቀጠርኩበት። ከዛ ወይኔ የኔ ነበር ለካ ቀጠሮ፣ በቃ እግዚአብሔር እውነት አስቦኛል ማለት ነው ብዬ ያው እዚህም ቀጠሮ ተይዞልኝ ስለነበረ ጾም ጸሎት ገብቼ ተጸልዮልኝ በዛች በቀጠሮዬ በ18 የአሁኑ ማለት ነው ሄድኩኝ። ሲሄድ ድጋሚ check ማድረግ እፈልጋለሁ። ያው ሰው መዳናችንም በውስጣችን በሰውነታችን እናውቃለን። ምክንያቱም እግዚአብሔር በውስጣችን እስከገለጸልን እኔ እግዚአብሔርን አምነዋለሁ። እውነት ያው እግዚአብሔር ምስክሬ ነው። እግዚአብሔር ካለ አለ ነው። ቃሉ ካፉ ይውጣ እንጂ ካለ አለ ብዬ ነው። በማየው ነገር ሁሉ አሜን ብዬ ነው የምቀበለው። ሲሰራ ያለው፣ ሲፈውሳ ያለው፣ ሲሰጣ ያለው። ስለዚህ ለምን እጠራጠራለሁ? ስለዚህ ብሎኛል፣ በቃ ተፈውሻለሁ። ግን እንደው ላረጋግጥ ብዬ check ላደርግ ነው ስላቸው ለምን ፈለግሽው አሉኝ። አይ ፈልጌው ነው የእግዚአብሔርን ክብር ልገልጽበት፣ እግዚአብሔርን ለምኜው ስለነበረ ምሕረቱን ስላሳየኝ ደግሞ አውቄው አረጋግጬ የበለጠ ክብር ልሰጠው ስል ችግር የለውም እናየዋለን አሉኝና ያው የምክር አገልግሎት አለ የሚሰጡት፣ ብዙ ተወያየን። ከዛም በኋላ አዩት፣ viral load ሽ 0 ነው። 0 ከሆነ ደምሽ ላይ የለም፣ ተቆጣጥሮታል። ደምሽ ላይ የለም ከተባልኩ የለም። ኢየሱስ ጌታ ነው፣ አዳነኝ። ከ10 ዓመት በኋላ ተስፋ ቆርጬ በቃ አለ ቫይረሱ በውስጤ ያ ነበር። በዛ ውስጥ ህይወት ውስጥም ተስፋ ቆርጬ እንድኖር ያደረገኝ። በቃ ከዚህ በኋላ ምን ማንም ሰው ቢሆን ይሄ ነገር አለ ከተባለ ተስፋ ቆርጦ ነው። በተለይ አይዞሽ ባይ በሌለበት ቦታ፣ አይዞሽ ባይ በሌለበት ሰው ሁሉም ያለበት ቦታ ላይ ነው ሆኖ በቃ ጊዜውን የሚያሳልፈው፣ ሞቱን የሚጠብቀው። ግን እግዚአብሔር መልካም ነው። የእኔ ጀግናው ኢየሱስ ግን አዳኝ ነውና አይ በእኔ ላይ ያየው በእኔ ላይ ሊያደርገው ምሕረቱን በእኔ ሊመሰገን። እውነት እኔ አንዳንዴ ይገርመኛል። በቃ እግዚአብሔር እኔ ማን ነኝ እላለሁ። እዚህ ጋር ከነዚህ ከቅዱሳን ጋር፣ ከእናንተ ከቅዱሳን ጋር መጥቼ ከዛ ብርጭቆ ውስጥ፣ ከዛ ማንነት ውስጥ፣ ከዛ ተጨማልቄ ከኖርኩበት እዚህ ጋር መጥቼ ሳመሰግነው እግዚአብሔር ትልቅ ነው፣ ይመሰገናል፣ ክብሩን ይወዳል። አክብሩልኝ እግዚአብሔር። እኔ ቃላት የለኝም፣ ብዙ ማውራት ስለማልችል ነው እንጂ እኔ ባወራ ስለሱ ባወራ ባወራ ምንም በቃ አልጠግብም። ብቻዬን ግን በየሄድኩበት በመንገድም ሌሊትም ተኝቼም እንደ ሰው ቀስቅሶኝ አወራለሁ። በቃ ብቻዬን ማለት ከሱ ጋር አወራለሁ። ብዙ ማወራው ነገር ስላለኝ ለእኔ የሆነው መስጠት እኮ አይደለም፣ ሲያብልጭ ብልጭልጭ ነገርማ እዛም ላይ አይተነዋል እኮ፣ ሁሉም አለ። እሱ ካለ ሁሉም አለ። በቃ ጌታችን ኢየሱስ ክርስቶስ ንጉስ ነው። ንጉሱ እጅ ውስጥ ገብተን፣ ንጉሱ እቅፍ ውስጥ ገብተን ምንድን ነው የሚቸግረን? የንጉስ ልጅ አይራብም። የንጉስ ልጅ አይጠማም። አረብ ሀገር እንኳን የንጉስ ቤት ገባች ከተባለ በቃ ምን ውስጥ ገባች አይደለ እንደሚባለው፣ እኛ ደግሞ የትልቁ የዋናው የእግዚአብሔር ልጅ ከድንግል ማርያም የተወለደው ኢየሱስ ክርስቶስ እቅፍ ውስጥ ገብተን ምንድን ነው የምንቸገረው? ምሕረቱ በዝቶልን ሁሉ በሱ እኮ ነው ሁሉ ሁሉ ያለው እና ኢየሱስ ጌታ ነው። አውጅለታለሁ፣ ያድናል ኢየሱስ። ያ ሁሉ ነገሬን አነሳው፣ መርገሜን አነሳው፣ እስራቴን ፈታው፣ ደሜን ከዛ በላይ ደግሞ ተስፋ የቆረጥኩበት በህልሜም በእውኔም አስቤ የማላቀው ይኸው አነጻኝ። እግዚአብሔር ክብሩን ይውሰድ። አመስግኑት። ኢየሱስ ጌታ ነው። ያድናል ኢየሱስ፣ ይታደጋል ኢየሱስ። ሴጣን ስማ፣ ዲያብሎስ ስማ፣ አንተ ክፉ ስማ። በቃ በቃ ተፈረደልኝ። አልሰራም አዋጅ አልሰራም። ያወጅክብኝ ሞት፣ ያወጅክብኝ በሽታ ሁሉ ቀደ ቀደ ጨርሰ ልትበላኝ ያሰፈሰፍከው አፍ ተዘጋ፣ በኢየሱስ ስም ተዘጋ። ወይ ኢየሱስ ጌታ ነው። የመጀመሪያ በ YouTube ነበር ያየሁትኝና በ YouTube ሳይ አንድ ሴት ነበረች አውቃታለሁኝና አብረን እንሰራ ነበር። በ YouTube እዚህ ከአጋንንት ስራት ፈቷት ተባርካ ብዙ ነገር ሆኖላት አየሁኝና እቺ ልጅ ሴት እኮ አውቃታለሁ፣ እንዴት እንደዚህ ሊሆን ቻለ? አብረን እንጠጣለን፣ ያው ቅማ ትመጣለች፣ እኔም ቃሚ ነበርኩ። ብዙ ነገር አውቃታለሁኝና ሳያት እዚህ ነገሮች ሁሉ ተስተካክሎ በጣም ገርሞኝ ይሄን ቦታ ባየሁት እያልኩ ነበር። ከዛ አንድ እህቴ ሂጂ ብላ ስትለኝ እዛ ነው ማለት ነው ብዬ ነው የመጣሁት። እዛች ጋር ቁጭ ብዬ የእግዚአብሔር ሰው እያገለግሉ ሲጠራ እኔ ግን የእኔ መልእክት ነበርና አልወጣም ብዬ ስለደነገጥኩ ልጋለጥ ነው ብዬ አልወጣሁም። ከዛም በኋላ ግን የይቅርታ መልእክት ነበር፣ ነቀፌታችሁና ውስጣችሁ ያለውን ችግር አውጡ የሚል ነበርና ውጡ፣ ውስጣችሁ ያለው ነቀፌታ ሲባል ተንደርድሬ ነው የወጣሁት። የእሱ ክብር ይበልጥብኛል። ምክንያቱም በጣም በውስጤ ብዙ ቁስሎች ነበሩ። አረባም አትረባም፣ ማንነቴ እስከ ማንነቴ ተጥዬ ብዙ ስም የተሰጠኝ ሴት ስለነበርኩ በቤተሰቦቼ በሌላም ብዙ ቂሞች ነበሩብኝና ላውጣ ብዬ ወጣ። እውነት እዛች ጋር ዝርግፍ አድርጊያት ነው የሄድኩት። እዛ ጋር ነው ጥዬው የሄድኩት፣ እንደዚሁ አውጥቼው እያለቀስኩ። ከዛ በኋላ ነገሬ እየተከፈተ እግዚአብሔርም ወደ ውስጤ እየገባ ጌታ ኢየሱስ ውስጤ እየነገሰ መጣ። እውነት ውስጣችሁ ያለውን ነገር አሁንም ቁርሾ ካለ አውጡት። የኔ ነገር የጀመረው ከዛ ነው። አወጣሁት። ከዛ በኋላ መጣው ህይወቴ ልትቀጠፍ የነበረችው ህይወቴ ተመለሰችልኝ። ሞት ሊቀጥፈኝ የነበረው። ከዛ በኋላ እንደገና ደግሞ በብዙ እስራት በውስጥ የነበሩ አውሬዎች ነበሩ። ያንንም አስወገደልኝ እግዚአብሔር። ብዙ ፈውሶቹን አስተናግጃለሁ። እግዚአብሔር ይመስገን። እስከ ማንነቴ ሰው ጎረቤት እንኳን እንደዚህ ነሽ፣ አዎ እንደዚህ ናት እንዴ ብሎ እኮ ነው ቦታ እንኳን እዛ ጋር ካለ አንዱ ወንበር ጠጋ የሚያደርጉ፣ እሳቸው ግን አይዞሽ ብለው ነው። ደግሞ የዛለታ እዚች ጋር በቃሽ ነው ያለው። በቃ የእግዚአብሔር መንፈስ በቃሽ አለ። በቃ ብሎ ያንንም ህይወት አስቆመኝ። እዚህ ቤት የስራ እድል ተፈጥሮልኝ እግዚአብሔር ይመስገን። ይኸው እያገለገልኩኝ እንደገና ደግሞ የጠየቅኩት ጥያቄዎችን እየመለሰልኝ እየመለሰልኝ ሁሉንም እግዚአብሔር ይክበር፣ እግዚአብሔር ይመስገን። ከዛ በኋላ እንደገና ይሄው ይሄ ዛሬውን ደግሞ ይዤላችሁ የመጣሁትን ትልቁን የምስራች፣ በደሜ ውስጥ 10 ዓመት ሙሉ ነግሶ የነበረውን እኔ ነኝ ንጉሱ ብሎም ፍንቅል አድርጎ ወረወረውና እሱ ነገሰ።
አሜን።
ኢየሱስ ጌታ ነው። እሱ ሊነግስ ነበረ እስከ መጨረሻ አልቻለም። ኢየሱስን የሚችላል እንዴ? የለም። ስለዚህ ማንም አይችለውም ኢየሱስን። ኢየሱስ ጌታ ነው። ውስጤ የነበረውን በራሱ ደም አንጽቶ በእኔን ኃጢአት በኃጢአቱ አጥቦ በእኔ በራሱ ሞቶልኝ በደም ዋጋ ከፍሎልኝ ይሄው እንደ ሰው አቁሞኝ ብዙ ነገር አድርጎልኛል። መስዋዕት የተከፈለልኝ ነኝ። ስለዚህ ሴጣን ስማ፣ እየተናገርኩ ነው። አሁንም አገለግላለሁ፣ ጆሮህ ይስማ። እገዛለታለሁ፣ ጆሮህ ይስማ፣ ዓይንህ ይይ። ገና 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 ባሪያው እሆናለሁ። ገና ገና አመልከዋለሁ። ገና እግዚአብሔር ያለልኝም ቦታ ላይ ደርሳለሁ። ተሸንፈሃል። ኢየሱስ ጌታ ነው፣ ያድናል ኢየሱስ።
10 ዓመት ሙሉ መድኃኒት ትወስጂ ነበረ?
አዎ።
10 ዓመት ሙሉ መድኃኒት ትወስጂ ነበረ።
አዎ። አዎ።
አንድ ዓመት ሙሉ ደግሞ ዳይፐር።
አዎ፣ ካለሱ አልንቀሳቀስም አድርጌ ሞዴሱ እንትን እያለ ወዲያው እየቀረ፣ ያውም እኮ አንድ አይደለም፣ በቀን ሁለት ሶስቴ ይሆናል እየቀየርኩት ስቀመጥ እዥ ነው። ሐኪም ቤት ከሄድኩኝ ደግሞ በራሳቸው መጭመቂያ አለ። እኔ ከየት እንደሚያፈልቀውም እኮ አላቅም። ይፈልቃል፣ ይፈልቃል፣ ይፈሳል፣ ይፈሳል። ከዛ ተበላሽተሻል ነው ያሉኝ። ተስፋ የሚቆርጥ ነገር ነበር የሰጡኝ። እግዚአብሔር ግን አሸናፊ ነው። ያንን አሁን አልመስልም አይደል? እግዚአብሔር ይመስገን። ግን ስንት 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 ጭምቃትን ነው ከሰውነቴ የወጣው። ግን እንደ አዲስ እየሰራኝ እየሰራኝ እየሰራኝ።
አሜን። ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ።
እግዚአብሔር ግን ያውቅ ነበር። ያንን በሽታ ለማንም ባልናገር እዚህ ጋር መንፈስ ቅዱስ ያውቃል፣ እግዚአብሔር ያውቃል። ስለሚያውቅ እንደሚፈውሰኝ በእኔ ክብሩን ሊገልጽ ስለፈለገ ምሕረቱን በእኔ አዳኝነት በእኔ መዳን ሊነግስ እኔ ብቻ ስለፈወሰኝ አይደለም። ሁሌም ክቡር፣ ሁሌም ትልቅ፣ ሁሌም ንጉስ ነው። ግን በእኔ ደግሞ ታምራቱን ማሳየት ስለፈለገ አመጣኝ ወደ ራሱ። ከዛም አቀፈኝ፣ ከዛም ደግሞ አጠበኝ። ከወንጀሌ ከማንነቴ የነበረውን ሕይወቴን ሁሉ ወስዶ አስረስቶ የተወለድኩት እኮ ገና መጥቼ እዚች ጋር ጌታን ያገኘው ዕለት ነው። ኢየሱስ ጌታ ነው።
አሜን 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 አሜን። እንደው አንቺን የሚያውቁሽ በፊት በነበርሽበት ጊዜ አሉና በቴሌቪዥን የሚመለከቱ ሰዎች አሉ፣ በ Jesus TV። አሁን ደግሞ የጌታን እጅ ደግሞ ፈልገውም የመጡ ሰዎች አሉ። ልክ እንደ አንቺ አይነት በሽታ የያዛቸው ከዚህ በፊት አንቺ እንደያዘሽ ማለት ነው። እስቲ ለእነሱስ ምን ትያለሽ? እስቲ?
እግዚአብሔር ያድናል። ኢየሱስ ያድናል። ተስፋ እንዳትቆርጡ። እግዚአብሔር ፈውሼሻለሁ፣ ትመሰክሪያለሽ፣ ብሎ አንዴ እጁን ከጫነብህ በቃ ጠብቀው። ሁሉ ቀኖች የእሱ ናቸው አንድ ቀን። ስለዚህ በፈለገው ቀን ሊያነሳው በፈለገው ሲፈልግ በሳምንቱ፣ ሲፈልግ በወሩ፣ ሲፈልግ በአመቱ ሊያነሳው የራሱ ምሕረትና ቸርነቱ የራሱ ጸጋው ነው። ምክንያቱም እግዚአብሔር ባለው ቀን በሁሉ ቀን እግዚአብሔር ሁሉ ቀኑ አንድ የራሱ ቀናት ናቸውና ማክሰኞ ሲያነሳው ይፈልጋል፣ ሮብም ያንሳው፣ ሐሙስም ያንሳው፣ የዛኛውን ወር ያንሳው፣ ይጠበቃል። እግዚአብሔር ጠብቁት፣ ያነሳል። ይኸው ነው ያለው። እግዚአብሔር ይመስገን፣ ሕያው ምስክር። እንግዲህ እኔ ጭራሽ በህልሜም በእውኔም የለም ይነሳልኛል ይሄ መርገሜ። ምክንያቱም ስንት ኃጢአት ስንት ወንጀልን ሰርቼ፣ ግን እግዚአብሔር እንደዚህ ነው። እኛም እግዚአብሔርም ከኛ የሚፈልገው ይሄንን ነው። ለበደሉን ሰዎች፣ ላጠፉልን ሰዎች ልክ እንደሱ ይሄን አድርገዋል ብለን እንዲህ እንዳንል በምህረት እንድንጠጋ፣ በይቅርታ እንድንጠጋ፣ ይቅር ባዮች እንድንሆን እሱ ይቅር እያለን እኮ ነው ይሄን ምህረት ያበዛልን እንጂ እንደ ስራችንማ ቢሆን እኮ ምኑም ጋር አንደርስም። እኔ ቢሆን ምኑም ጋር አልደርስም። እንኳን ከእናንተ ከቅዱሳን ከነሱ ከቅዱሳን ጋር ልዘምር ከነሱ ጋር አብሬ ላገለግል ቀርቶ ከማንም ጋር ደርሳለሁ ብዬ አላስብም። ይሄ ሁሉ የሆነው ምህረቱ ስለበዛልኝ፣ ይቅርታው ስለበዛልኝ፣ እግዚአብሔር ድንቅና ሉዓላዊ ስለሆነ ብቻ ነው። ስለዚህ ህሙማን ትፈወሳላችሁ። እንደገና ስትፈወሱ ደግሞ መስክሩ። ምስክርነት ዕዳ ነው። ሁሉም ሰው ብዙ የተደረገልን ሰዎች አለን በየአካባቢ በየቦታው ከአጋንንት እስራት መፈታት እኮ ትንሽ ነገር ሰው አድርጎ ያዋል። ያ ከአጋንንት እስራት ስንፈታ ነው ወደ ሌላኛው እርምጃ የምንሻገረው እኮ ያ እስራታችን ሲፈታ ነው። እና ለእግዚአብሔር ያደረገልንን ነገር ተመስገን ብለን በአደባባይ ማናውጅለት ለምንድን ነው? እንመስክር፣ እናውጅለት አዳኝነቱን። የእግዚአብሔር በቃ የማያልቅ ምሕረት አለው። እግዚአብሔር ያድናል። ኢየሱስ ይፈውሳል።
አሜን አሜን። ጌታ ይባረክ። ጌታ ይባረክ። ጌታ ይባረክ። ደስተኛ ነሽ?
ሰላሜ ተመልሶልኝ፣ ጤናዬ ተመልሶ፣ ደስታዬ ያሰክራል። ይኸው ሰክሬ እኮ ነው አሁን እንጂ እንደዚህ ደፋር አይደለሁም።
ጌታ ይባረክ።
እዛ ቦታ ላይ ራሱ ያው ያቁኛልና መናገር ካለብኝም ኑዛዜ ስለሆነ ልናገር። ለምለም ካልቀመሰች አትናገርም ነበር የሚሉኝ። እንደዛው የእግዚአብሔር መንፈስ የእግዚአብሔር ደስታ አሰከረኝ። ብዙ አወሩ።
አሜን አሜን። ክብር ሁሉ ለጌታ ይሁን። ጌታ ይባረክ።
አሜን።
ምህረቱን ያየ ሰው አለ። ቸርነቱን ያየ ሰው አለ። ይገባሃል የኔ ጌታ። ተባረክ ተባረክ።
ኢየሱስ ያንስብሃል፣
ያንስብሃል፣ ያንስብሃል። የይሁዳ አንበሳ፣ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ ኤልሻዳይ አዶናይ ክብር ይገባሃል፣ ምስጋና ይገባሃል፣ ይገባሃል፣ ይገባሃል።
ሃሌሉያ፣ ሃሌሉያ፣ ኢየሱስ የበላይ ኢየሱስ አንተ ብቻ ንገስ።
ጌታ ይባረክ።
አሜን።
አሜን አሜን።
በሁለተኛው ደግሞ በቀደም የእግዚአብሔር ሰው በይቅርታ የተነሳ ነው ይህንንም መልእክት ማስተላለፍላችሁና ያንን ሁሉ አውጥቼ ይቅርታ ከውስጤ አውጥቼ እዚህ ጋር ተንበርክኬ እንደገና አንድ ሰው ነበር ከውስጤ አልወጣም ያለኝ ሰው ነበረ። ማለትም ሁለት ሞትን የፈረደብኝ ሰው ነበርና ሁሌ አለቅሳለሁ ይቅርታ ለማለትና ያን ሁሉ ነገሬ እንዲሆን የተደረግኩት እዛ ጋር ነው ተንደፋድፌ ያለቀስኩት። የእግዚአብሔር ሰው ከውስጣችሁ ያለውን ቂመኝነት አውጡ፣ ውስጣችሁ ያለው ይሄ ነገር ድጋሜ መጣው በቃ ለኔ ነው አልኩና ተንደፋድፌ መሬት ላይ እዛ ጋር አለቀስኩ። ያ በሆነ በሳምንቱ ሰርግ ነበር፣ የቤተሰብ ሰርግ። ከዛች ሴት ጋር ተገጣጠምን፣ ተገናኘን እኩል እዛ የቤተሰብ ሰርግ ላይ ከ20 ስንት 5 ዓመት በኋላ። እሷም አለች እንዳለችው ሆና እግዚአብሔር ይመስገን። ግን የእግዚአብሔርን ታላቅነት ላውራው ብዬ ነው። ከውስጣችን ነገሮችን አሁንም እየፋቀን ስንሄድ ሌላ አዲስ ነገሮችን ይጨምራል። ይሄው አዲስ ምህረት ከ10 ዓመት በኋላ ከHIV ነፃ መሆን።
አሜን አሜን አሜን።
እግዚአብሔር ትልቅ ነው፣ ያድናል ኢየሱስ። እኔ ቃላት የለኝም። ለእኔ እንደ ኃጢአቴ ሳይፈረድብኝ ሰው አትረባም ስባል ቤተሰብ አትረባም ቢሉኝ ለእኔ ግን ትረቢያለሽ እያለ እየሰበሰበ እንደ ጥሩ አናጺ እየጠረበኝ እንደ ጥሩ ገራዥ እየገረዘኝ ይኸው ለዚህ።
አሜን፣ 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 አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ጌታ ይባረክ፣ ጌታ ይባረክ። የኔ እህት እንኳን ጌታ ረዳሽ፣ እንኳን ጌታ ደረሰልሽ። በመጨረሻ የረዳሽን ያገዘሽን ቅዱስና ኃያል ጌታ ምን ትይዋለሽ?
ምን እለዋለሁ? ከኔ እኮ የሚፈልገው እሱ ምስጋና ብቻ ነው። ከኛ ከሁላችን ከምስጋና ውጪ እሱ ይሄንን ጊዜ በቃ ራሴን ነው የሰጠሁት። ያው ሰጠሁት፣ በቃ እንደፈለግክ አድርገህ ግዛኝ ብዬ። ገና ሰይጣን እያየ አገለግለዋለሁ ጌታዬን። ገና ጆሮ ይስማ ሰይጣን። ጉድጓዴ ተደፍኗል። የታወጀብኝ አዋጅ አይሰራም። ሞቱን በሞት ህይወት ቀይሮልኝ በደሙ አንጽቶኝ ኃጢአቴን ሁሉ አጥቦ ሰራኝ። ስለዚህ ሌላ ምን እላለሁ? አመሰግነዋለሁ።
አሜን።
ኢየሱስ ጌታ ነው። ያድናል። ኢየሱስ ኢየሱስ ጌታ ነው። ይታደጋል። እኔ ድኛለሁ። እኔ ከኃጢአት እንደ ኃጢአት ያልተፈረደብኝም። ለእኔ ይሄ አይገባም ነበር እንደሰራሁት እንዳሳዘንኩት ቢሆን፣ ግን እሱ የምህረት አባት ነውና ማረኝ፣ ይቅር አለኝ፣ በእቅፉ አስገባኝ፣ ከበሽታ ሁሉ ፈወሰኝ፣ አዳነኝ። ኢየሱስ ዳግመኛ ወለደኝ። አሁን ተወልጃለሁ፣ አገለግለዋለሁ። ኢየሱስ ጌታ ነው።
አሜን፣ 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 አሜን። ተባረኪ፣ ተባረኪ።